ክቡራን ተመልካቾቻችን፣ እንደምታዩት ይህ የመጠለያ ካምፕ ምንም አይነት ግድግዳ የለውም። ምንም አይነት ሸራም ሆነ ከብርድ የሚከላከልላቸው፣ ከፀሐይ የሚከላከልላቸው አንዳች ነገር የለውም። እንደምትመለከቱት ዙሪያውን ክፍት የሆነ shed ውስጥ ነው የሚኖሩት ማለት ነው። ይህ የወሎ ቤተ አማራ በጎ አድራጎት ድርጅት ከአቶ ታደሰ ጋር በመተባበር ይህንን shed በኬንዳ ዙሪያውን በመሸበብ ቢያንስ ከብርድና ከፀሐይ እንዲከላከሉ የሚያስችላቸውን መፍትሄ ለመስራት ነው እዚህ የተገኘ ነው። Plus ደግሞ የሚተኙበት ምንጣፍም ሆነ ምንም አይነት ነገር የላቸውም። እንደምትመለከቱት ምግብ የሚያበስሉት እዚሁ ነው። ከምግብ በተጨማሪም የሚተኙትም እዚሁ ቀን ምግብ በሰሩበት ቦታ ነው። ምንም አይነት ምንጣፍ የለውም። መሬት ላይ ነው የሚተኙትና ለዚህም የሚሆን ምንጣፍ አዘጋጅተን ይዘን መጥተናል። ምንጣፉን በማንጠፍ ዙሪያውንም በመሸበብ ቢያንስ የተሻለ shed አድርጎ ለማቆየት ጥረት እናደርጋለን ማለት ነው። ያሉትን ነገሮች እየተከታተልን እናቀርብላችኋለን። እናመሰግናለን።
ጤና ይስጥልኝ የተከበራችሁና የተወደዳችሁ የወሎ ቤተ አማራ በጎ አድራጎት ድርጅት አባላት እንደዚሁም ቤተሰቦች፣ ዛሬ የምንገኘው ሰቆጣ ከተማ ነው። እንግዲህ ከዚህ በፊት ሰቆጣ ከተማ ላይ ያሉ ተፈናቃዮች ያለመጠለያ በብርድ እየተሰቃዩ ነው የሚል መረጃ ደርሶን ቦታው ድረስ ሂደን ነበረ። ቦታው ድረስ የሚያስፈልጋቸውን ነገር በማጣራት እንግዲህ ዛሬ ይህንን ሸራ መግዛት ችለናል። ይህ ሸራ የተገዛው እና ተጨማሪ ደግሞ ዛሬ ድጋፍ የሚያደርገው የህፃናት አልሚ ምግቦች ከ400 ሺህ ብር በላይ የተገመተ ነው። በአጠቃላይ ከዚህ ሸራ ጋር በእስራኤል ሀገር የሚኖር ታደሰ ቸኮል የተባለ ወንድማችን የሁልጊዜም የወሎ ቤተ አማራ በጎ አድራጎት ድርጅት አባልና ደጋፊ ነው። ከሱ ጋር በመተባበር ነው እንግዲህ እነዚህ ወገኖች ከብርድ ቁርና ከአልተገባ እንግልት ለመታደግ የሞከር ነው። እንደምታዩት ሙሉ ሸራ ተሸፍኗል ዙሪያውን፣ እንደዚሁም በአራት side ተነጥፎላቸዋል። በአጠቃላይ ወደ 200 ሜትር ነው እንግዲህ ሸራው የተነጠፈውም ከላይ ጣራው ግድግዳውም የተሸፈነው በዚህ መልኩ ነው እንግዲህ የሆነው። እና ለዚህ ድጋፍ ደግሞ በወሎ ቤተ አማራ በጎ አድራጎት ድርጅት እንዲደርስ የሁሌም አጋራችን ታደሰ ቸኮል እና በእስራኤል ሀገር የሚኖሩ ጓደኞቹ በጣም በጣም እናመሰግናለን። ሁሌም አብራችሁ ሁኑ እያልን እነዚህ ወገኖች ደግሞ ወደፊት ምን ያስፈልጋቸዋል፣ ምንስ ይቅረብላቸው የሚለውን ከራሳቸው አንደበት እንሰማለን። በጣም እናመሰግናለን። አብራችሁ ሁኑ። እንደምታዩት ከዚህ ተነጥፏል። የተነጠፈው ሰዎች የሚተኙት ከዚህ በፊት በሲሚንቶ ነበረ። እንደዚሁም ይሄ ብቻ አይደለም የሚነጠፈው፣ ከዛም በሁለት ረድፍ ይነጠፋል። ከወደታችም እንደዚሁ በሁለት ረድፍ ይነጠፋል ከዚህ ጋር ማለት ነው። እንደምታዩት ይሄ እስከዛ ድረስ ተነጥፏል። ከዚህ ጋር የሚተኙት ህፃናት፣ አረጋውያን፣ እናቶች ተሰብስበው በጣም በብዙ ነው የሚተኙት። ከዚህ በፊት በብርድና በቁር እየተኙ ነበረ። ብርድ እየገባ በጣም ላልተገባ ስቃይ እንደተዳረጉ እየነገሩን ነበረ። እንደምታዩት እንግዲህ እኛ በዚህ መልኩ ነው ወገኖቻችንን ከብርድና ካልተገባ ስቃይ ለመታደግ የሞከርነው። ግድግዳው ሙሉ ለብሷል። ለጊዜው ይሄ ለበዓል ምግብ የሚሆን እያዘጋጁ እሳት ስለሆነ ነው ማልበስ ያልቻልነው። እሳቱ ሲጨርስ የምናለብሰው ይሆናል። በዚህኛውም side እንደምታዩት ግድግዳውን አልብሰናል። ይህን ደግሞ የጠረግነው አሁንም እዚህ የሚተኙ ሰዎች ስላሉ ለእነሱ እንዲመች እዚህ ጋር ጠርገነዋል ማለት ነው። በላይኛውም side እንደምታዩት ተጠርጓል። አሁን ይሄ ሳይነጠፍ የምታዩት ይሄ ነው። ከወደ መጨረሻ ደግሞ ይህንን ካነጠፍን በኋላም የምናሳያችሁ ይሆናል። እንግዲህ በጣም ደስ ብሏቸዋል። ከንግግራቸው በኋላ ላይ ትሰሙታላችሁ እንጂ በጣም ደስ ብሏቸዋል። የሚተኙት ሲሚንቶ ላይ ነበር። ሲሚንቶ ደግሞ በተፈጥሮ በጣም ቀዝቃዛ ነው። ህፃናትና አረጋውያን ቀዝቃዛ ቦታ ላይ ሲተኙ ላልተገባ ስቃይ ነው የተዳረጉት። እና እንግዲህ የምታዩት እነዚህ ህፃናቶች ሲሚንቶ ላይ ይተኙ የነበረ አሁን ሸራ ላይ መተኛት ስለቻሉ በጣም ደስ ብሏቸዋል። ከስሜታቸው መረዳት ትችላላችሁ። ዙሪያው በጣም ብርዳማ ስለነበር ይህን ብርድ ለመከላከል ዙሪያው መሸፈኑን በጣም አስደስቷቸዋል፣ ትልልቅ ሰዎችንም ህፃናቶችንም። አሁን ደግሞ ያልተነጠፈውን part እናንጥፍና ያልተነጠፈውን part አንጥፈን ደግሞ ቀሪውን የመጨረሻውን እንዴት ነው ስራውን የጨረስነው የሚለውን እናሳያችኋለን። አብራችሁ ሁኑ።
እሺ ውድ አድማጭ ተመልካቾቻችን፣ እንደተነገረው አሁን የምንገኘው በሰቆጣ ከተማ ነው ማለት ነው። በሰቆጣ ከተማ ይህ shed ከዚህ ቪዲዮ ጋር አብረን attach እናደርግላችኋለን። ይህ shed መጀመሪያ በኬንዳ ከመሸፈኑ በፊትና አሁን የተሰራውን አንድ ላይ ቪዲዮውን በማድረግ ልዩነቱን እናሳያቸዋለን። ይህ ሙሉ በሙሉ ክፍት የነበረ ሼድ ነበር። በጣም በርካታ ተፈናቃዮች እዚህ ውስጥ በብርድና በፀሐይ እያሳለፉ ነበር። ከወሎ ቤተ አማራ በጎ አድራጎት እና የልማትና የበጎ አድራጎት ድርጅት ጋር በመተባበር አቶ ታደሰና ጓደኞቹን በማስተባበር ኬንዳ የሚተኙበት ኬንዳ በማንጠፍ እንዲሁም ደግሞ ዙሪያውን ከብርድ ለመከላከል ዙሪያውን በኬንዳ የመሸፈን ስራ እየሰራን እንገኛለን። አብራችሁን ሁኑ። እናመሰግናለን ድጋፍ ላደረጋችሁልን ሁሉም የወሎ ቤተ አማራ አባላትና ደጋፊዎቻችን ካሁን በፊት ድጋፍ ያደረጋችሁልንም አሁንም ድጋፍ እያደረጋችሁ የምትገኙትም እንዲሁም ደግሞ ይህንን ስራ አይታችሁ ስራችንን አይታችሁ ለቀጣይም ድጋፍ ለምታረጉልን ውድ አባሎቻችን የምንጊዜም ምስጋናችንን ወደ እናንተ ሁሌ እናቀርባለን። እንደምትመለከቱት ይህ ሲሚንቶ ላይ ነበር ሲተኙ የነበረው። አሁን ይሄንን ቦታ ቢያንስ ኬንዳ ላይ እንኳን እንዲተኙ፣ ፍራሽ ላይ ሳይሆን ኬንዳ ላይ እንኳን እንዲተኙ፣ ብዙዎቻችን ኬንዳ ፍራሽ እና አልጋ የቅንጦት ኑሮ እየኖርን ሊሆን ይችላል። ነገር ግን ለነዚህ ወገኖች ኬንዳ ገዝቶ እንኳን የሚሰጣቸው አልነበረም። ኬንዳ እንኳ ገዝቶ ሰጣቸው አቶ ታደሰና ጓደኞቹ ከወሎ ቤተ አማራ የልማትና በጎ አድራጎት ድርጅት ጋር በመተባበር ቢያንስ ኬንዳ ለወገኖቻችን ማድረስ ችለናል ማለት ነው። ሌሎቻችሁ ደግሞ ይህንን ቪዲዮ የምትመለከቱ ሌሎች የበጎ አድራጎት ድርጅቶች ጥሪያችንን የምናስተላልፈው በዚህ አጋጣሚ ቢያንስ ከኬንዳ ደግሞ የተሻለ ነገር ያቅማችሁን እናንተም ኬንዳ ባይሆን ሌላ ነገር ወይም ደግሞ እነዚህ ሰዎች የሚያስፈልጋቸውን ነገር በማጣራት ድጋፍ እንድታደርጉላቸው ከወዲሁ ጥሪያችንን እናቀርባለን። ምክንያቱም ይህ የወገን ጥሪ በወሎ ቤተ አማራና የልማት የበጎ አድራጎትና የልማት ድርጅት ብቻ የሚሸፈን አይደለም። በርካታ ተፈናቃይ ቁጥር ያለበት እንደመሆኑ መጠን አሁንም በርካታ ድጋፎችን ይፈልጋሉ ማለት ነው። እኛ የአቅማችንን እችን ታክል ሰርተናል። እናንተም ደግሞ እንድታግዙን በዚሁ አጋጣሚ ጥሪያችንን እናስተላልፋለን። ስላዳመጣችሁን አብራችሁን ስለቆያችሁ እናመሰግናለን። የኬንዳ ማንጠፉንም ሆነ የአልሚ ምግብ ስርጭቱን እስከ መጨረሻው ድረስ እንድትከታተሉ በዚሁ አጋጣሚ ጥሪያችንን እናቀርባለን። እናመሰግናለን። እንግዲህ እንደምትመለከቱት ኑሯቸውን በዚህ ሁኔታ ነው የሚገፉት። ያለቻቸውን ተካፍለው እንደዚህ በፍቅር ነው እየኖሩ ያሉትኝ። ውድ አድማጭ ተመልካቾቻችን እዚህ ቦታ ላይ መጥታችሁ እያሳለፉ ያለውን ነገር አይታችሁ ድጋፋችሁን እንድታደርጉ በድጋሚ ደጋግመን ጥሪያችንን እናቀርባለን። አብራችሁን ስለሆናችሁ ድጋሚ እናመሰግናለን።
በጣም የስሌት ሰው ነው።
ፎቶ ማስቻቻ ነው። አድማጭ ተመልካቾቻችን ያው እንደምትመለከቱት የኬንዳ የመኝታ ማንጠፍ ፕሮግራሙን እያካሄድ ነው የምንገኘው። ዙሪያውን በኬንዳ እንደምትመለከቱት ተሸፍኗል። እርዝመቱ የሼዱ እርዝመት 20 ሜትር እርዝመት ያለው 10 ሜትር ወርድ ያለው ሼድ ነው ማለት ነው። እዚህ ሼድ ውስጥ ነው በርካታ ይሄ ሁሉ የምትመለከቱት ተፈናቃይ እዚህ ሼድ ውስጥ ነው እንግዲህ በዚህ ሁኔታ የሚገኙት። እንደምትመለከቱት ውጩም ሙሉ በሙሉ በኬንዳ ተሸፍኗል።
እሺ እንግዲህ ልናገር ታሰብታችኋል። እሺ መንግስተ ዓለም ከዚህ እንዲህ ያለ ዓለም አሳይታችኋል። በደንብ ምኝታውንም ስንባበውንም በጣም ጠግበናል። ከዚህ በላይ ደግሞ ከዚህ በታች ደግሞ ምንበላው ምንለብሰው ቢከተል እንወድ ነው። በዚህ ግን መርቀናል። ትልቆች ስትሆኑ ድረስ ብሉ ጠጡ፣ ህይወታቸው ይቆም፣ እግዚአብሔር ይስጣቸው፣ ከበሬታ ይስጣቸው፣ ከፍ ከፍ በሉ፣ ዝቅዝቅ አታሉ። ይህን መርቀናል። የሚመጣውን ደግሞ በድላቸው በእናንተ ድል ምንለምናለን። ሁሉም ሊሞላ ነው እንግዲህ ይህን ካየነ ደግሞ ልታሞሉ ነው፣ ያሳንብታቸው።
አሜን።
ይሄ ነው። በጎደለ ደግሞ ደገፍ ደገፍ አድርጋችሁ ስጡ።
አሜን።
በጣም አማርኛ እኮ አያውቁም፣ ግን አሁን አስመጥታችሁ በበርድ ሙተን ነው የነበረ።
አይዞህ
በምንጣፍም ጀርባችን ተመልጠን ነው የነበርና ማለት ነው። አሁን ግን እያመሰገና ነው። መንችም መንግስትን ጠብቆ ያለውን ሲጠሩ አቤት ሲልኩ አቤት ማለት ነው መንግስት የተነገረው ማለት ነው። አሁን ደግሞ ይሄ ኩተራ ልጆች ሁሉ በብርድ ነው ሙተው የነበሩ። ኮበርታም በጣም አላገኙ፣ ምንጣፍም አላገኙ ያሉ ብዛቱ ማለት ነው። መቼም አንዳንድ ምጫች ነው ያገኙ እንጂ ያው ትልቆች ሁሉ አላገኘና እስካሁንም አላገኘን። አሁንም ጥሩ አድርጋችሁ ማለት ነው። አሁን ደግሞ እኛ ማለት ነው የምንበላበት ስጡ እያልና ነው። አሁን ደግሞ ክረምት መጥቷል። ክረምት ሲመጣ በሬ ያለውንም ቁፋሮ ያለውም ሄደን ቆፍረን አምርተን ስንክርንም ስጣኑ ሰጣችሁ ሸኙ ነው የምንውለው። ጠራረ የሚመስል ወንዝ ባርንጀላ አንድ ሲወርድ ስንት ውሃ ምንጭ ነው ይዞ የሚመጣ ማለት ነው። ሄደን ቆፍረን ከርመ እባካችሁ ሸኙና ነው እያልና ደግሞ ደካማ ያለንን እንከርማለን። ጉልበት ያለው ደግሞ ቆፍሮ ከርሞ አርሶ መንግስት ማርሶ የሚበላ ነው የሚወድ እንጂ ዝም ብሎ ቁጭ ብሎ የሚበላ ጉልበት ይዘን አይን ይዘን ብርክ ይዘን ቁጭ ብለን መብላት አይሻልም ማለት ነው።
እሺ እናመሰግናለን። ይህንን ድጋፍ ያደረጉላችሁ የወሎ ቤተ አማራ የልማትና በጎ አድራጎት ድርጅት እንዲሁም አቶ ታደሰ የሚባሉ ከእስራኤል የሚኖሩ ወገኖቻችን ናቸው። በአቶ ታደሰ አስተባባሪነት ነው ድጋፍ ያደረጉት። እንግዲህ እነሱንም እስኪ ባገውኛ እስኪ መርቋቸው።
እሺ እግዚአብሔር ይስጣቸው። ምርቅና ምርቃን ያው ነው። ደስ ብለናል፣ ሰምተናል። የሰደደውንም የምትሰጡትንም ሰምተናልና እኛ ጭብጨባ አሳልፈናል። የሚርቁ እዝጋር ነው የወጣምና ቻዝ ነው የወጣምና መንግስት ለምለም አቆጣምና እኛ የመረቅነው ምርቃን ይሆን። እንዲህ ደግሞ ምትመጡ ምትሄዱም ቁማችሁ በመኪና ባያር ምትሄዱ ሁናችሁ ኑሩ። ለእናንተም ነው ምርቃን። እሺ ቆና ይነስለና መንግስት ዓለም የዓለም
ሎ መንግስት ቅሞ ጣምና ሎ መንግስት ቅሞ ጣምና ሎ መንግስት ቅመ እንደኝነ ደሲኖን ጋር ኔና ታት መድሜኔና መንግስት መድሜኔና ሆነር ቢነ ነቁ የንኖዳ ጋር ኔና ሆኖም ቢነ ጋር ኔና ነቅ ሆነር የንኖዳ ኔ ወጣምና ይስማሞ ጣምና የጠቤስማ ተመሻ ሎቃል የንቅሞል መቸም።
እሺ እናመሰግናለን፣ እንወዳችኋለን። ቻው። እሺ እሺ እሺ።
ደግሞ እንደ
አሜን። አሜን።
አምላክ
አሜን። እሺ።